ዜና ነው። Subscribe አድርገዋል።
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ።
ሰላምና ጤና ለእናንተ ውድ የቃለ ቲዩብ አድማጮቻችን፣ የማለዳውን ዜና ይዤ የቀረብኩት እኔ ቃል ኪዳን ሰለሞን ነኝ። አብራችሁን ቆዩ።
የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ጎረቤት ሀገር ሶማሊያ ከኢትዮጵያ ታሪካዊ ጠላት ጋር በመሆን በቀጠናው ያልተገባ እንቅስቃሴ እያደረገች ነው ሲሉ ወቀሱ። ፊልድ ማርሻል ብርሃኑ ጁላ ቅዳሜ ጳጉሜ 2 2016 ዓ.ም በምስራቅ እዝ 47ኛ ዓመት የምስረታ ክብረ በዓል የመዝጊያ ስነ ስርዓት ላይ ባደረጉት ንግግር የኢትዮጵያ መልማት የሚያንገበግባት ታሪካዊ ጠላታችን ከሩቅ መጥታ ለሶማሊያን ወዳጅ መስላ ታሪካዊ ዓላማዋን ለማሳካት እየተንቀሳቀሰች ነው ብለዋል። ምንም እንኳን ፊልድ ማርሻል ብርሃኑ ጁላ በዚህ ንግግራቸው የኢትዮጵያ ታሪካዊ ጠላት ያሏትን ሀገር በስም ባይጠቅሷትም፣ የንግግራቸው የተሰማው በቅርብ ሶማሊና ግብጽ የደረሱትን ወታደራዊ ስምምነት ተከትሎ ካይሮ ጦሯን ሞቃዲሾ አስገብታ በቀጠናው ውጥረት ካየለ በኋላም ነው። የግብጽ ጦር አውሮፕላኖች ሶማሊያ መድረሳቸውን ተከትሎ ኢትዮጵያ ባወጣችው መግለጫ የግብጽ ጦር በሶማሊያ እንዲሰማራ መደረጉን ለሶማሊያና ለአጠቃላዩ የአፍሪካ ቀንድ መረጋጋትና ደህንነት አሳሳቢ ነው ብለዋል። የኢትዮጵያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የሶማሊ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ማለቱን ይታወሳል። ግብጽ በበኩሏ የውሃ ድርሻዬን ለማረጋገጥ አስፈላጊ የሆነ ሁሉ እርምጃዬን ከመውሰድ ወደ ኋላ አልልም ስትል ማሳሰቢያ አዘል ደብዳቤ ለጸጥታው ምክር ቤት ልካለች። ግብጽ ጦር ሰራዊቷን ለሰላም ማስከበር ስራ በሶማሊ ለማሰማራት ያቀረበችው ጥያቄ በአፍሪካ ህብረትና በሶማሊያ ተቀባይነት ማግኘቱ የኢትዮጵያ እና ራስ ገዝ የሆነችው ሶማሊላንድ አላስደሰተም። ሶማሊያ ከኢትዮጵያ ጋር በሃይማኖት፣ በባህልና በቋንቋ ተመሳሳይ ነች ያሉት ፊልድ ማርሻል ብርሃኑ፣ ሶማሊያ የሚያስተዳድሩ መሪዎች የኢትዮጵያን ጠላት ከሩቅ ጎትተው እያመጡ ሁለት ወንድማማች ህዝቦች እየተዋጉ እንዲኖሩ ጥረት ያደርጋሉ ብለዋል። የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ሶማሊያ ከሀገራችን ታሪካዊ ጠላት የፋይናንስ፣ የስልጠናና የጦር መሳሪያ ድጋፍ እየተቀበለች ከ3 ጊዜ በላይ ሀገራችንን ወራለች በማለት ከዚህ ቀደም በኢትዮጵያና ሶማሊያ መካከል የተደረጉ ጦርነቶችን አስታውሰዋል። የሶማሊያ ባለስልጣናት የተስፋፊነት ፖሊሲ ነድፈው ኢትዮጵያን ለመውረር ያደረጉት ተደጋጋሚ ጥረቶች ሳይሳኩ ቀርተዋል ያሉት ብርሃኑ ጁላ አገሪቱ ችግር ላይ ጥለው ከ30 ዓመት በላይ አዙሪት ውስጥ ከተዋት ይገኛሉ ሲሉ ወቅሷል። ባለፉት 3 አስርት ዓመታት ተዳክሞ የቆየው የሶማሊያ ማዕከላዊ መንግስት ለመደገፍ ኢትዮጵያ ሰራዊቷን ወደ ሶማሊያ አስገብታ አሸባሪ ቡድኖችን ስትዋጋ መቆየቷን ፊልድ ማርሻል ብርሃኑ ጁላ አስታውሰዋል። የሶማሊያ መረጋጋት ለኢትዮጵያ መልካም እድል ነው ብለን እናምናለን ያሉት ኢታማዦር ሹሙ ሰራዊቱ የአገሪቱን ደህንነት ለማስጠበቅ ትልቅ መስዋዕትነት መክፈሉን አስታውሰው ከአሸባሪ ጋር እየተዋጋ ሕይወቱን ገብሮ ስልጣናቸውን ያረጋጋላቸው ሰራዊት እንደ ጠላት ሰራዊት ሲያወግዙ መስማት ያሳፍራል ብሏል። የኢታማዦር ሹሙ ሰሞኑን የአገሪቱ ፕሬዝዳንት በፈጠረው ግርግር የሶማሊያ ገዢ መደብና ህዝቡ የተለያዩ መሆናቸው ታይቷል በማለት የግብጽ ጦር በሶማሊያ መሰማራት በሶማሊያ ተቃውሞ እንደገጠመውም ጠቁሟል። ከዚህ በተጨማሪ ባንዳ ያሏቸውን በስም ያልጠቀሷቸው የሀገር ውስጥ ኃይሎች የታሪክ ጠላት አጀንዳን እያራገቡ አሳፋሪ የታሪክ ጠባሳ ለማሳረፍ እየሰሩ ይገኛሉ ብሏል። ፊልድ ማርሻል ብርሃኑ ጁላ ትንኮሳ የሚፈጽሙብንና ቀጠናውን ለማተራመስ የሚሞክሩ ከሆነ ራሳችን በመረጥነው በራሳችን እቅድ፣ በራሳችን ሜዳ፣ በራሳችን አካሄድ ድል በመንሳት የሀገራችንን ብሔራዊ ጥቅም ለማስከበር ዝግጁ መሆናችንን ለሀገራችን ሕዝብ ማረጋገጥ እንወዳለን ብለዋል። በተሳሳተ ስሌት ወደ ትንኮሳ ከገቡ በአጭር ጊዜ ድል ነስተናቸው ሉዓላዊነታችንን ማስከበር በሚያስችል ሁኔታ ዝግጁነታችንን በከፍተኛ ደረጃ አጠናክረን እንደምንቀጥል ላሳስብ እወዳለሁ ሲሉ ጨምረው ተናግረዋል።